ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በህግ አምላክ የተሰኘው ህግና ህገ ነክ ጉዳዮች የሚዳሰሱበት ሳምንታዊ የቴሌቪዥን ፕሮግራም ነው። እንደው ጀመረ። የዕለቱ የውይይት ርዕሰ ጉዳያችን የንግድ ማህበራት አመሰራረትና አሰራሮችን የተመለከተ ይሆናል። በተለይ ደግሞ ኃላፊነቱ የተወሰነ የግል ማህበርን እንመለከታለን። የዛሬው እንግዳዬ አቶ እስከ አድማስ ፀሐዩ በላይ የውሎች አጻጻፍና አመሰራረት መሰረታዊ መርሆች የሚል መጽሐፍ የጻፉ ናቸው። ሌሎች መጽሐፎችም ለህትመት አብቅተዋል። እንግዳዬ እንኳን ሰላም መጡ።
አመሰግናለሁ።
መጽሐፉ ለመጻፍ ምናልባት እንደ ገፊ ምክንያት የሚባል ወይስ እንደው ባጭሩ ይዘቱ ምንድን ነው? ዓላማው ምንድን ነው? ውስጥ የመጽሐፉ ይዘት?
እንግዲህ ውል በዕለት ተዕለት የማህበረሰብ እንቅስቃሴያችን ላይ መሰረታዊ ጉዳይ ነውና ውል የማይዋዋል ሰው የለምና አንድ ሰው ውል ሲዋዋል ምን አይነት ፎርሞችን ወይም ደግሞ እንዴት ውል ማዘጋጀት ይችላል፣ እንዴት ውል የሚያቋቁም ግዴታዎችን መመስረት ይችላል የሚሉ መርሆች የተካተቱበት ነው። በርካታ አይነት ውሎች አሉ፣ ያው በፍትሐ ብሔር ሕጉ ያሉት። ከዛም ባለፈ ደግሞ በንግድ ሕጉ ላይ የተቀመጡት የንግድ ማህበራት ፎርማቶች አሉ። በተለይ ኃላፊነቱ የተወሰነ የግል ማህበርና አክሲዮን ማህበርን የሚመለከቱ አመሰራረቶችና ቃለ ጉባኤ አዘገጃጀቶችን የሚመለከቱ ፎርማቶች አሉት። Concept ኦችም ተነስተዋል። የሀገራት ተሞክሮዎችንም ለማየት የተግባር ላይ የሚያጋጥሙ ችግሮችንም ከፍርድ ቤት ጉዳዮች አንጻር ለመዳሰስ ተሞክረዋል።
ለአበርክቶ እናመሰግናለን። እንግዲህ የዕለቱ ርዕሰ ጉዳይ አድርገን የተነሳ ነው የንግድ ማህበር እንዴት ይመሰረታል፣ አሰራሩስ ምንድን ነው? እንግዲህ በተለይ ደግሞ በዋናነት ኃላፊነት የተወሰነ የግል ማህበር ነው የምንመለከተው። እንግዲህ እንደምናውቀው ቀደም ባለው በ60ዎቹ የነበረው የንግድ ሕግም ወደ አምስት የሚሆኑ የንግድ ድርጅቶች ነበሩ። ከዛ በኋላ እንግዲህ የንግድ ሕጉም ተሻሽሎ በርከት ያሉ ከዛ ተጨማምረው የንግድ ማህበራት አሉ። እንደው ግን ማህበረሰቡ ቢያውቃቸው የምንል በዚህ ከንግድ ማህበራት ጋር ተያይዞ እንግዲህ ማህበረሰቡ የግለሰብ ነጋዴ እየተባለ የሚነግድ አለ በግል፣ እሱ ደግሞ ከድርጅት የተለየ ነው። ደግሞ ከሰዎች ጋር በጋራ ለመስራት ሲፈልግ ድርጅት ሲቋቋም አቋቋም እንዴት ነው? ማህበረሰቡስ እንደው ምን አይነት ድርጅት በየትኛው ድርጅት ቢሳተፍ ይሻላል? እና ሌሎች ደግሞ ከዚህ ጋር ተያይዞ ማህበረሰቡ ሊያውቃቸው ይገባል የሚሉ ነጥቦችን ብናነሳ ደስ ይለኛል።
በጣም ጥሩ አቶ አንዳርጌ። እንግዲህ የንግድ ማህበራት ያው ዓላማቸው ከስማቸውም እንደምንረዳው ለንግድ ዓላማ፣ ለትርፍ ዓላማ የሚቋቋሙ ናቸው። ስለዚህ ማህበረሰቡ አንድ በማህበር ተደራጅቶ የንግድ ስራ ለመስራት ሲያስብ የማቋቁመው የንግድ ማህበር ምን አይነት መሆን አለበት? በንግድ ሕጉ ላይ በኢትዮጵያ ሕጎች ተቀባይነት ያለው የንግድ ማህበር ፎርም እንዴት ነው የማቋቁመው? ባህሪውስ ምንድን ነው? እኔ ያለብኝ ግዴታ ምንድን ነው? እንደ አባል መብቴስ ምንድን ነው? ማህበሩ ለእኔ የሚገባው ግዴታ ምንድን ነው? ሌሎች አባላት ከእኔ ጋር ከማህበሩ ጋር ያላቸው ግንኙነት እንዴት ነው? ማህበሩ እንዴት ይመራል? እንዴት ይተዳደራል? ማህበሩ ሲፈርስ የትርፍ ክፍልም ሲደረግ የመሳሰሉ መርሆችን ጠንቅቆ ማወቅ ያስፈልጋል። በማህበር ተደራጅቶ የንግድ ስራ ከመስራት አስቀድሞ ማለት ነው። እንግዲህ በሀገራችን በአዲሱ የንግድ ሕግ ያው የ1952 የንግድ ሕግ ተሻሽሎ በአዲስ መልክ በ2013 አዲስ የንግድ ሕግ ተሻሽሎ ወጥቷል። እንግዲህ በዚህ የንግድ ሕግ መሰረት ከአንቀጽ 172 ጀምሮ ስለ ንግድ ማህበራት ዘርዝሮ አይነቶችን ገልጾ መርሆችን አስቀምጦ ደንግጎ እናገኘዋለን እና እነዛን መርሆች መሰረታዊ የሚባሉ መርሆችን ጠንቅቆ ማወቅና በማህበራት ውስጥ አባል ሆኖ መሳተፍ ተገቢ ይሆናል ማለት ነው።
እንግዲህ በቅርብ እንደተጠቀሰው በዚህ አዋጅ ቁጥር 1243 2013 ዓመተ ምህረት የወጣው የተሻሻለው በንግድ ሕግ ላይ አዳዲስ የሚባሉ የንግድ ድርጅቶች መጥተዋል። ከዛ ውስጥ እንግዲህ one man company የሚባለው ነው። One man company ሲባል ተመልካቾች አንድ ሰው ብቻ ከግለሰብ ነጋዴ የተለየ ነው የሚቋቋም፣ ራሱ የሆነ legal existence ያለው ወይም corporate existence ወይም የህግ ሰውነት ያለው ነው። እስኪ በሱም ጋር ተያይዞ ምናልባት በኋላ አንዳንድ ነጥቦችን የምንጨምር ነው የሚሆነው። እስኪ እንደው ከ PLC ስንነሳ እንግዲህ PLC ወይም ኃላፊነቱ የተወሰነ የግል ማህበር ብዙ ጊዜ ቤተሰብ ሰብሰብ ብሎ ንግድ የሚነግድበት የንግድ ድርጅት ነው ይባላል። በተለይ እንደውም family business እያሉ ይጠሩታል። Intimate የሆኑ ሰዎች፣ የሚቀራረቡ፣ የሚተዋወቁ ሰዎች የሚያቋቁሙት የንግድ ድርጅት ነው እና ብዙ ጊዜ እንደ የተለመደውም እሱ ነው በሀገራችን። ከሱ ጋር እንደው እስኪ ከአክሲዮን ጋር አመሰራረት ጋር ካፒታሉን ተመልካች እንትን ብንል።
ቅድም ካነሳነው ነገር ስንነሳ ስንቀጥል ምንድን ነው የሚሆነው? በንግድ ሕጉ እንግዲህ 174 ላይ ሰባት አይነት የንግድ ማህበራት አሉ ይላል። ተዘርዝሮ አስቀምጦ በኢትዮጵያ ተቀባይነት ያላቸው የንግድ ማህበራት ተቀምጠው እናገኛለን ማለት ነው። እንግዲህ እነዚህ ማህበራት የየራሳቸው የሆነ ባህሪ ያላቸው ግን ከፈል አድርገን ለሁለት አይነት ስናያቸው በተለይ የሚያጠነጥኑት ምንድን ነው? ኃላፊነት ከመወሰንና ኃላፊነት ካለመወሰን ጋር ከፍለን ልናያቸው እንችላለን። ሰባቱን ኃላፊነቱ የተወሰነ ማህበር አለ፣ ኃላፊነቱ ያልተወሰነ ማህበር አለ። ሁለቱንም አይነት ኃላፊነት ያላቸው አባላት የሚካተቱበት የማህበር አይነት ደግሞ አለ።
እንደው ከዚህ ጋር ምንድን ነው አለ ተመልካች በደንብ እንዲገነዘበው ኃላፊነቱ የተወሰነስ ምንድን ነው ማለት ምን አይነት ኃላፊነት ነው የሚወሰን የሚለውን አብረን ብንመለከተው ኋላ እንትን ስለምንችል።
ጥሩ። አንዳንድ የንግድ ማህበራት ተመሰረቱ ስንል አንዳንድ የንግድ ማህበራት ራሳቸውን ችለው የህግ ሰውነት አግኝተው መብትና ግዴታቸውን ራሳቸውን ችለው የሚቆሙ የንግድ ማህበራት ናቸው። ኪሳራም ቢመጣ የተለያዩ ተጠያቂነቶችን ቢመጡ ካቋቋሟቸው ሰዎች በተለየ ራሳቸውን ችለው እንደ አንድ የተፈጥሮ ሰው ተቆጥረው የህግ ሰውነት ኖሯቸው የሚቋቋም የንግድ ማህበር እንደመሆናቸው ኃላፊነታቸው የተወሰነ የግል ማህበራት እዳቸውን በሙሉ ወደ አባላቱ የማይተላለፉ የንግድ ማህበር አይነቶች ናቸው። የማህበር አባሉ ካዋጣው ገንዘብ ባዋጣው ገንዘብ ልክ ነው እዳ የሚኖርበት። እዛ ባዋጣው ገንዘብ ያንን ገንዘብ የማዋጣት ግዴታውን እስከተወጣ ድረስ ያ ማህበር በሚሰራ የንግድ ስራ፣ እንግዲህ የንግድ ስራ ብዙ ኃላፊነቶች አሉት። ብዙ ተጠያቂነቶችም ሊያመጣ ይችላል። ኪሳራም እዳም ሊገባ ይችላል ማህበሩ። ያን የሚገባው ማህበሩ የሚገባው እዳዎች የሚመጡበት ኪሳራዎች የሚመጡበት ተጠያቂነቶች ወደ ግለሰቡ ወደ አባላቱ ንብረት አይሸጋገርም፣ አይተላለፍም ነው። ኃላፊነቱ እዛው ማህበሩ ላይ የተወሰነ ነው ለማለት ነው።
ወደ አባላቶቹ አይተላለፍም፣
አይተላለፍም፣ አይሸጋገርም። የማህበሩን አባል ማህበሩ የገባውን ዕዳ ምክንያት አድርጎ የማህበሩን አባል ንብረት ሊያዝ ወይም ልጠይቅ ልውሰድ ብሎ በህግ መሰረት መጠየቅ አይቻልም።
አይነካም፣
ኃላፊነታቸው የተወሰነ የግል ማህበራት ላይ እዚህ ላይ የሚጠቀሱት ኃላፊነቱ የተወሰነ የግል ማህበርና አክሲዮን ማህበር እንዲሁም አዲስ የተቋቋሙ ባለአንድ አባል ኃላፊነቱ የተወሰነ የግል ማህበርን ማንሳት እንችላለን። እነዚህ አይነት ማህበራት ጋር የሚዋዋል ሰው አባሉ ማን ነው ብሎ ሳይሆን ማጣራት ያለበት PLC ው ወይም ኃላፊነቱ የተወሰነው የግል ማህበር የንግድ ማህበሩ ያለው ካፒታል ምንድን ነው፣ ያሉትስ asset ኦች ምንድን ናቸው፣ ጥንካሬው ምንድን ነው፣ ድክመቱ ምንድን ነው ብሎ ነው መዋዋል ያለበት እንጂ አይ እከሌ ያቋቋመው ማህበር ስለሆነ ከእሱ ጋር ብዋዋል ምንም ችግር የለውም ምክንያቱም እከሌ ሀብት አለው ብሎ መነሳት የለበትም። ምክንያቱም እንዲህ አይነት ማህበራት ራሳቸውን ችለው እዳቸውን የሚችሉ ራሳቸውን ችለው ተጠያቂም የሚሆኑ መብትም የሚያገኙ ንብረትም የሚያፈሩ ናቸው። ይከሳሉም ይከሰሳሉም። ባጠፉት ጥፋት ልክ ኃላፊነት ይወስዳሉ፣ ባለሙት ልማት ልክ ደግሞ ንብረት ያፈራሉ እና ወደ አባሉንና ማህበሩን ነጣጥሎ ማየት ያስፈልጋል ማለት ነው።
ማየት ያስፈልጋል።
ከዛ ውጪ የሽርክና ማህበራት ኃላፊነታቸው የተወሰነ አይደለም። አሁን ሁለት አይነት ኃላፊነት ያለው የሽርክና ማህበር ከሆነ ግማሹ አባሉ ኃላፊነቱ የተወሰነ ይሆናል። በሱ ንብረት ላይ በእኔ ንብረት ላይ የሚመጣብኝ ዕዳ የለም በዚህ ንግድ ማህበር ስራ ምክንያት ብሎ ሊዋዋል ይችላል። ከፊሉ አባል ደግሞ ኃላፊነት ሊመጣብኝ ይችላል፣ ሊሸጋገር ይችላል ብሎ ሊዋዋል ይችላል። ሁለት አይነት ይሄ በተግባር እንደ ስምምነታቸው እንደ ማህበሩ መስረቻ ስምምነት ነው የሚወሰነው።
ስለዚህ እንደ ስምምነታቸው ነው base የሚያደርገው።
ብዙም የተለመደ ማህበር አይደለም። አሁን ደግሞ ያው ጥቃቅን የንግድ ማህበራትን ለመርዳት በማሰብ ኃላፊነቱ የተወሰነ የሽርክና ማህበር፣ ሽርክና በባህሪው ያልተወሰነ ወደሚል ነው ዓለም የሚሰራበት አሰራር። አሁን ግን ሽርክናም ሆኖ መዋጮውም የሙያ የጉልበት የገንዘብ ምናምን ሆኖም ኃላፊነቱ ግን ይወሰንለታል ወደሚል ድምዳሜ ያው የማምጣት ነገር አለ። ግን ከ principle አንጻር ይሄ ትንሽ የሚያጠያይቅ ጉዳይ ነው የሚሆነው። ምክንያቱ ለምንድን ነው?
ኃላፊነታቸው የተወሰኑ የግል ማህበራት ራሳቸውን ችለው ማናጀር ቀጥረው፣ ሰራተኛ ቀጥረው፣ ቦርድ አቋቁመው ነው ስራዎችን የሚሰሩት እንጂ የአባላትን እውቀት የአባላትን ሙያ አይጠይቁም። ካልተቀጠሩ በስተቀር፣ አባላት ተቀጥረው ካልሰሩ በስተቀር እነዚህ ማህበራት ሰራተኛ ቀጥረው፣ ማናጀር ቀጥረው፣ ዳይሬክተሮችን አቋቁመው ጠቅላላው ጉባኤው በሚሰጠው ውሳኔ መሰረት run የሚያደርጉ ናቸው። ሽርክናዎች ግን የገንዘብ የእውቀት contribution ያስፈልጋል እያንዳንዱ አባል ላይ። ለምሳሌ የሙያ መዋጮ ያስፈልጋል።
የሙያ መዋጮ።
የሙያ መዋጮ እያደረገ በሚሰራው ስራ ላይ ኃላፊነቱ የተወሰነ ነው ብትለው ለ third party በጣም ጎጂ ነው የሚሆነው። ምክንያቱም ስራውን እየሰራ ያለው አባሉ ራሱ ነው። ሙያ የማዋጣት፣ ጉልበት የማዋጣት ግዴታ ላይ involve እያደረገ በአንጻሩ ደግሞ ኃላፊነቱ የተወሰነ ነው ካልከው እንግዲህ ሰውየው እንግዲህ ሰውን ለመጉዳት ወይ ደግሞ አንዳንድ ነገሮች ጥቅሞችን ለማግኘት
እየተሳተፈ ከቅን ልቦና ውጭ ልንቀሳቀስ የሚል ካሉ ሶስተኛ ወገን ይጎዳል፣
ወደ እሱ ንብረት አይዞርም ማለት ነው። እነዚህ መርሆች ይጣሳሉ ማለት ነው። እና እንደ አጠቃላይ ግን እንደዚህ አይነት ሁለት ባህሪ ያላቸው የንግድ ማህበራትን አንስተን መመልከት እንችላለን ማለት ነው።
አዎ፣ እንግዲህ እስከ አድማስ እንዳልከው አሁን በአዲሱ አሰራር፣ በአዲሱ አዋጅ መሰረት ደግሞ ይህ በተለይ one man company የሚባል almost አሁን ወደ ነጋዴው ማህበረሰብ በደንብ እያወቀውና እየተግባባው የመጣ ይመስለኛል። One man company ወይም ባለአንድ አባል ኃላፊነት የግል ማህበር ቀደም ብለህ እንዳነሳው እዚህ ላይ እጩ ንብረት ጠባቂ የሚባል በቅድመ ሁኔታ መጀመሪያ ላይ መቋቋም እንዳለበት የንግድ ሕጉ ያመለክታል። እንግዲህ ምናልባት እጩ ንብረት ጠባቂ ሲባል አንድ ሰው አንድ ሰው ነውና እሱ ቢጠፋ፣ ቢሞት ወይም ደግሞ ቢከለከል፣ በተለያየ መንገድ በሕግ ክልከላ ቢደረግበት ድርጅቱን proceed ለማድረግ ለማስኬድ ይመስላል። እና ምናልባት እጩ ንብረት ጠባቂ ሲባል ወደ ማን ነው የሚለውን ሕጉ ያስቀመጠው ነገር የለም። ላቋቋመው ሰው የተተወ መስሎ ነው የሚታየው። ደግሞ ወደ ወራሾቹም የተጠጋ አይነት መስሎ ይታያል። ይሄ ደግሞ ከግለሰብ ነጋዴ የተለየ ነው። ከግለሰብ ነጋዴ የተለየ ነው። ምናልባት የግለሰብ ነጋዴዎች ወደ one man company ለመቀየር በጣም ቀላል መስሎ ነው የሚታየው። ምናልባት እንደው ለተመልካቾች ግልጽ ለማድረግ ምንድን ነው ይሄ አንድ ሰው የሚያቋቁመው ኃላፊነት የተወሰነ የግል ማህበር ገፊ ምክንያቱን ብናነሳ?
ጥሩ ጥያቄ ነው። እንግዲህ የንግድ ማህበራት ኃላፊነቱ የተወሰነ የግል የንግድ ማህበራትን እናቋቁም ተብሎ ሲታሰብ ምንድን ነው፣ የንግድ ማህበሩ የተሻለ ነጻነት እንዲያገኝ ለማድረግ ነው። ምክንያቱም ለምንድን ነው፣ በአንድ የተወሰነ ንብረቱን ለይቶ በአንድ ማህበር ውስጥ በማስገባት ገንዘቡን invest በማድረግ በዛ invest ባደረገው ገንዘብ የተሻለ ነጻነት ኖሮት የንግድ ስራዎችን በነጻነት እንዲሰራ ነው። ምክንያቱም አንተ በንግድ ስራ በምትሰራው ሁልጊዜ እጠይቅሃለሁ የምትለው ከሆነ invest ላያደርግ ይችላል። ነፃ ሆኖ ገንዘቡን invest ላያደርግ ይችላል። ምክንያቱም ይሄኛው ቢከስርበት ወደዚህኛው የሚመጣበት ከሆነ የንግድ ስራን አያበረታታም በሚል ነው concept ኡ private limited company ዎች ይፈጠሩ የሚል concept ያለው። እኛ ሀገር አሁን እንደ አዲስ በአዲሱ የንግድ ህግ የመጣው ቅድም ያልከው የአንድ ሰው ኃላፊነቱ የተወሰነ፣ አንድ አባል ያለው ኃላፊነቱ የተወሰነ የግል ማህበር concept ኡ ምንድን ነው? አንድ ግለሰብ ራሱ ከፊል ንብረቱን ለይቶ በዚች ንብረቴ ላይ እንዲህ አይነት company አቋቁሜያለሁ፣ ኃላፊነቱ የተወሰነ ነው፣ ብቺ ንብረት ይሄ company በሚሰራው ስራ ወደ ግል ንብረቴ አትመጡም ብሎ ለይቶ የራሱን የአንድ ሰው ንብረት ለይቶ የሚያስቀምጥበት አሰራር ነው ማለት ነው። ይሄ ለምንድን ነው? ለግለሰቦች በግል ከሚነግዱና ሌላ በንግድ ስራቸው ምክንያት የሚመጣን ዕዳ ወደ ሌላኛው ንብረታቸው ከሚሸጋገር ይልቅ እንደዚህ አድርገን ግማሹን ከፊሉን ንብረታቸውን በኃላፊነቱ የተወሰነ company involve ያርጉትና በነፃነት ንግድ ይስሩ ነው። ያቺ part ከከሰረች ራሷን ችላ ነው የምትከስረው። ወደዚህኛው ወደ ግለሰቡ ንብረት ተሸጋግሮ አይመጣም እና ይሄ concept ዘመናዊ የሆነ ዓለም እየተቀበለው በሰፊው እየተተገበረ ያለ concept ስለሆነ የእኛ ሀገር ሕግ አውጭም በዚህ በአዲሱ በተሻሻለው የንግድ ሕግ አንድ አይነት የንግድ ማህበር እንዲሆን ወስኗል ማለት ነው።
አዎ፣ ግን በጣም ደስ የሚለው ነገር ይሄ ባለ አንድ አባል ኃላፊነት የተወሰነ ግል ማህበር ላይ ሁሉ አሰራሮቹ በጣም ቀላል ይሆናሉ። እንደውም አሁን PLC ላይ፣ share company ላይ ስናይ አባላት እንግዲህ አምስትም ሆኑ ስድስት፣ ሁለትም ሆኑ ከዛ በላይ ሲሆኑ ሌላው ቀርቶ ቃለ ጉባኤ ይዞ የመፈራረሙ ነገር አንዱ ሲመቸው ሌላኛው አይመቸውም። እሱ ጋር የተወሰነ የጊዜ አጠቃቀሙና ቢሮክራሲውን አሰራሩን በጣም ቀለል ያደርገዋል። ምናልባት one man company ወይም ባለ አንድ አባል ኃላፊነቱ የተወሰነ የግል ማህበር ለማቋቋምም ፍላጎት ያላቸው ተመልካቾች ካሉ አንደኛ አንድ ግለሰብ ባለቤቱ ነው እንትን የሚለው፣ ስራ አስኪያጅ እሱ ራሱ መሆን ይችላል፣ ወይም ሌላ ስራ አስኪያጅ እንዲሆን በማድረግ ይችላል። ያው የሚታወቀው ነገር ካፒታሉም ከ15 ሺህ የሚበልጥ አይደለም። 15 ሺህ ነው ካፒታሉ፣ 15 ሺህ ነው። ሌሎች ቀለል የሚያደርገን ነገር ልክ እንደ ድሮ ይሄ መመስረቻ የሚባል ነገር የለውም። መግለጫ የሚባል ነገር አለው። በጣም ትልቁ ነጥብ ግን ይህን ድርጅቱን ከመቋቋሙ በፊት መጀመሪያ የእጩ ንብረት ጠባቂ የሚለውን ማን ነው? እኔ አንድ ነገር ብሆን፣ እኔ ብሞት፣ እኔ ብከስር፣ እኔ የሆነ ነገር ብሆን ይህንን ድርጅት ማን ያስቀጥለዋል የሚለውን ጉዳይ ማሰብ እና ማሰላሰል የሚጠይቅ ነው። ስለዚህ ወደ ኃላፊነቱ እንሂድ ወይስ እዚህ ላይ?
እስቲ እዚህ ላይ ያው በቂ information ሰጥተናል ብለን እናስባለን። ሌላ ጊዜ ወይም እንመለስበታለን በደንብ።
አዎ፣ ይሻላል።
አሁን እንግዲህ አዲስ አበባ ከተማችን ጨምሮ በርካታ ከተሞች የንግድ ስራ የሚሰሩት ወይ የንግድ ማህበራት በአብዛኛው ከ80 ምናምን percent በላይ የሚሆነው በኃላፊነቱ የተወሰነ የግል ማህበር የንግድ ማህበር ነው የሚሰራውና የንግድ ስራ የሚሰራው። I think እዚህ የንግድ ማህበር አይነት ላይ ዘርዘር ያሉ ነጥቦችን አንስተን፣ መርሆችን አንስተን ብንወያይ ጠቃሚ ይሆናል ብዬ አስባለሁ። እንግዲህ ኃላፊነቱ የተወሰነ የግል ማህበር በአዲሱ የንግድ ሕግ አንቀጽ 495 ጀምሮ ተደንግጎ እናገኘዋለን። ቅድም እንዳነሳነው ይህ አይነት ማህበር መመስረቻ ጽሁፍ ተዘጋጅቶለት አባላቱ በውል አዋዋይ ወይም ደግሞ በንግድ ሚኒስቴር ፊት ቀርበው፣ ባለሙያዎች ፊት ቀርበው ተፈራርመው የመመስረቻ ጽሁፉ ሲጸድቅ የህግ ሰውነት አግኝቶ ይጸድቃል። ያ የመመስረቻ ጽሁፍ በንግድ ሚኒስቴር ወይም ደግሞ በሱ ስር በሚተዳደሩ ወኪል ጽህፈት ቤቶች ቀርቦ ይመዘገብና trade register ከተደረገና ዋና የንግድ ምዝገባ ካገኘ ይሄ እዚህ አይነት ማህበር ተቋቋመ እንላለን። የህግ ሰውነት አግኝቶ ተቋቋመ ብለን ማንሳት እንችላለን። ስለዚህ ይሄ የንግድ ማህበር ከሁለት ሰው በላይ አባላት ይኖሩታል። ከፍተኛው ደግሞ እስከ 50 ሰው አባላት ይኖሩታል። እንግዲህ እነዚህ አባላት ኃላፊነት ቅድም እንዳልነው ባዋጡት ገንዘብ ልክ ብቻ ነው። ከዛ ባለፈው ወደ ግል ንብረታቸው የሚሸጋገር ዕዳ በዚህ የንግድ ማህበር ስራ ምክንያት፣ የንግድ ስራ ምክንያት የሚመጡ ዕዳዎች ወደ ግል ንብረታቸው አይሸጋገርም ማለት ነው። እንግዲህ የዚህ አይነት የንግድ ማህበር በዋናነት መዋጮ የሚደረገው በገንዘብ ነው። ገንዘቡ እንግዲህ ከ15 ሺህ፣ 15 የኢትዮጵያ ሺህ ይሆናል ማለት ነው። ትንሹ የአንዱ አክሲዮን ዋጋ ከ100 ብር ሊያንስ አይችልም የሚለውን ማንሳት እንችላለን። እንግዲህ አጠቃላይ እንዲህ አይነት company ሲቋቋም መመስረቻ ጽሁፍ ነው የሚዘጋጀው። አስቀድሞ እንደምናውቀው በ1952 የንግድ ህግ የንግድ ማህበራት ሁለት አይነት ሰነድ ነበረ የሚኖራቸው፣ የመመስረቻ ጽሁፍና የመተዳደሪያ ደንብ የሚል ሰነዶች ነበሯቸው። የንግድ ህጉ ያው የመተዳደሪያ ደንቡ የመመስረቻ ጽሁፉ አካል ነው ይላል። አካል ከሆነ ለምን ሁለት ሰነድ ማቋቋም አስፈለገ የሚሉ ባለሙያዎች አሉ። ዞሮ ዞሮ ግን አንዳንድ ባለሙያዎች መመስረቻ ጽሁፍ company ውን የሚመሰርተው the constitution of the company ነው የሚሉት፣ የ company ው ህገ መንግስት ነው።
ልክ ነው።
ወራስ ደግሞ መተዳደሪያ ደንብ በአባላት መካከል እርስ በርሳቸው ያለውን ስምምነት፣ እንግዲህ ማህበር ሲመሰረት ውል እየተገባ ነው አይደል? ስምምነት ስለሆነ መተዳደሪያ ደንብ በአባላት ከአባላት ጋር፣ አባላት ከማህበሩ ጋር ያላቸውን ግንኙነት እንዲሁም የአስተዳደር አካላት ያላቸውን ኃላፊነት govern የሚያደርግ ነው። ስለዚህ ልዩነት አላቸው የሚሉ አሉ። ይሄ በማህበሩ መስረቻ ጽሁፍስ ቢካተት ምን ችግር አለው የሚል ከፍተኛ debate ኦች ነበሩ። ዞሮ ዞሮ አዲሱ በወጣው በተሻሻለው የንግድ ህጋችን የህግ አውጪው እንደተባለው መተዳደሪያ ደንብ ብሎ ሌላ ህግ አውጥቶ ማስቀመጥ አስፈላጊ አይደለም። ስለዚህ የንግድ ማህበራት በመስረቻ ጽሁፍ ከተቋቋሙ በቂ ነው የሚል አቋም ስለያዘ የመስረቻ ጽሁፍ ተዘጋጅቶ እንግዲህ detail ዝርዝሮች አሉት እዚህ የንግድ ህጉ ላይ የመስረቻ ጽሁፍ ምን ምን ማካተት አለበት የሚለውን ነገር እሱን አሟልቶ እስከተቋቋመ ድረስ የህግ ሰውነት አግኝቶ የንግድ ስራ መስራት ይቻላል ማለት ነው።
እንግዲህ ከዚህ ጋር ከ PLC ጋር ወይም ኃላፊነቱ የተወሰነ የግል ማህበር ጋር ተያይዞ ማየት ያለብን ነገር በተለምዶ በ practice ኡን ልምዱንም አሰራሩን ስንመለከት አንደኛ ብዙ ጊዜ የሚቋቋመው እንደውም አንዳንዴ family business ነው፣ ቤተሰቦች የሚተዋወቁ ሰዎች እንደው ለዛም ይመስላል አንዳንዴ ህጉም ቢሆን share ኦቹ ራሱ easily transact የሚሆኑ አይደሉም። የሚዋጡትና አክሲዮኖቹ ከአንዱ ወደ አንዱ ዝም ብለው እንደፈለጉ እንደ የማህበራት አባላቶችም እዛው እዛው የሚያስተላልፉት ካልሆነ በስተቀር ሌላ ለባዕድ ሰው ይላል። ሌላ ለባዕድ ማለት እንግዲህ የዝምድና ደረጃ ለማለት ሳይሆን ከአባላት ውጭ ላሉ ሰዎች አይተላለፍም። እዛው family business ነው። እንግዲህ እንደሚታወቀው share ኡም ቢሆን public share የምንለው አይደለም። ልክ እንደ አክሲዮን አሁን አክሲዮን በባህሪው share ኦቹ ለገበያ በይፋ የሚወጡ ናቸው። ግን እነዚህ የኃላፊነቱ የተወሰነ የግል ማህበር ሲሆን ግን የሚተዋወቁ ሰዎች that is why እንደውም ቁጥሩ እኮ limited የሆነው በጣም የተወሰነው ከ2 እስከ 50 የሆነው የሚተዋወቁ ሰዎች እርስ በርሳቸው ሊጣጣሙና ሊስማሙ የሚችሉ ሰዎች እንዲያቋቁሙ ነው። በልምድ የምናየው እኔ ብዙ ጊዜ ድርጅት ማቋቋም በጣም ይቻላል። እንደውም አንዳንዴ ምንድን ነው የሚባለው ካፒታሉ በጣም ማነሱ ዝም ብሎ ሁሉም እየተነሳ ንግድ ድርጅት ይመሰረትና ኋላ ላይ ደግሞ ሲፈርስ እንመለከታለን። ምናልባትም በተግባር የምናየው ከማቋቋም ማፍረሱ ይከብዳል እና እዚህ ጋር እንደው አንዳንድ ነጥብ ብናነሳ ደስ ይለኛል። እስከ አድማስ።
በጣም ጥሩ። እንግዲህ የንግድ ኃላፊነቱ የተወሰነ ግል ማህበር መመስረቻዎች በርካታ ነገሮችን ይይዛሉ። ከሚይዙትም መካከል በመመስረቻ ውስጥ ምንድ አባላት እነማን ናቸው፣ አድራሻቸው፣ አጠቃላይ ስም ከነ አያት ዜግነታቸው ጭምር መገለጽ አለበት። አጠቃላይ ስንት ገንዘብ አዋጥተዋል፣ ማህበሩ ስንት ካፒታል ይዞ ነው የተነሳው። PLC ደግሞ ካፒታል ላይ አንስተን ስናወራ እያንዳንዱ አባል አስቀድሞ ካፒታሉን መክፈል አለበት። በኃላፊነቱ የተወሰነ የግል ማህበር ይህ ከአክሲዮን ማህበር ለየት የሚያደርገው ባህሪው ነው። ኃላፊነቱ የተወሰነ ግል ማህበር ቅድም እንዳልከው በቤተሰብ በሚተዋወቁ ሰዎች መካከል ነው። እንደውም ህጉ በግልጽ የሚያስቀምጠው ምንድን ነው? ኃላፊነቱ የተወሰነ የግል ማህበር ለህዝቡ ማስታወቂያ አውጥቶ አክሲዮን መሸጥ አይችልም ይላል። እንደዛ ማድረግ ከፈለገ አክሲዮን ማህበር ሆኖ ነው መቋቋም ያለበት። ምንድነው ቤተሰባዊ ግንኙነት ያላቸው ባላቸው ሰዎች በሚተዋወቁ ሰዎች መካከል የሚቋቋም ማህበር ነው እና ከዛ አንጻር መታየት አለበት። Even የአንዱ ባለ አክሲዮን በእዳ ተይዞ ሌላ ሰው እዳውን claim ቢያደርግና የዛ አክሲዮን ባለቤት ቢሆን እነዛ ሰዎች third 75% አባላት ሳይስማሙ እነሱ ጋር መቀላቀል አይችልም። ምንድነው የሚያደርጉት? ወይ ሽጠው ገንዘቡን ይሰጡታል፣ ወይ ደግሞ ከተቀማጭ ገንዘብ ከፍለው ማህበሩ አክሲዮኖቹን own ያደርጋል እንጂ ዝም ብሎ መቀላቀል አይቻልም። እና ከዛ አንጻር limitation ኖች ያሉበት እንትን ነው። የማይተዋወቁ ሰዎች በቀላሉ የሚቀላቀሉበት ስላልሆነ እንደዚህ አይነት ማህበር የሚቋቋመው በሚተዋወቁ ሰዎች ነው ብሎ መነሳት ይቻላል። የመፍረሱ ጉዳይ ያው ከአክሲዮን ማህበር ባልተናነሰ ሁኔታ ሲያነታርክ እናያለን። አንዱ ማህበር ትርፍ አልተከፈለኝም ወይ ጉባኤ አልጠራኝም ወይ እንዲህ አይነት ጥቅም አላገኘሁም ምናምን ብሎ ብዙ በርካታ ነገሮች ይነሳሉና ከስራ አስኪያጁ ከስራ አስተዳደር ጋር የተነሱ የተያዙ ከፍተኛ የሆኑ ንትርኮች አሉ። እነዛ ንትርኮች እንግዲህ የንግድ ሕጉ ባስቀመጠው መሰረት አንድ ሰው አሳማኝ ምክንያት ሲያገኝ ጉዳዩን ለፍርድ ቤት አስረድቶ የንግድ ማህበሩ እንዲፈርስ ወይም ደግሞ ድርሻው ተለይቶ ተሰጥቶት እንዲወጣ ሊወሰንለት ይችላል ማለት ነው።
እስከ አድማስ እንደአሁን እኔ ከዚህ ጋር ምናልባት መሰረታዊ የሆነ ጥናት ማድረግ ያስፈልጋል። ግን አንዳንዴ ብቅ ብለን ስናይ የማፍረስ ጥያቄዎች ይበዛሉ። በዛው ላይ ደግሞ ቢሮክራሲውም ቀላል የሚባል አይደለም። የ clearance አለ፣ ከገቢዎች ጋር የተያያዙ issue ዎች አሉበት እና እንደው ምናልባት actually እኛ ባለሙያ አይደለንም፣ የአዋጭነት ጥናት ያለ መስራት መስሎ ይታያል። ድርጅት አሁን PLC ተመልካቾች እንዲገነዘቡ የምፈልገው አንደኛ ኃላፊነት የተወሰነ የግል ማህበር ለማቋቋም ከ2 እስከ 50 የሆኑ ሰዎች፣ ሁለት ሰዎች ሊያቋቁሙት ይችላሉ። የሚፈለገው 15,000 ብር ነው። ያው እንግዲህ ሌሎች እነዚህ መመስረቻ የሚባሉ ከሰነዶች ማረጋገጫና ምዝገባ ጽሕፈት ጋር ተያይዞ የሚሄዱ ጽሁፎችና ሰነዶች መረጋገጥ ያለባቸው እንደተጠበቀ ሆነው ለማቋቋም ከባድ አይደለም።
ከባድ የሚባል አይደለም። ግን ምናልባት የሚቋቋመው ድርጅት አዋጭነቱን ከመስራት ላይ የሆነ ችግር ያለ መስሎ ነው የሚታየኝ። ምክንያቱም ዛሬ አቋቁሞ ነው ነገ ለማፍረስ የምንሰለፍ ከሆነ ድርጅቱን፣ ስለዚህ ችግር አለ ማለት ነው። ከእሱ ላይ ምናልባት እንደው አስተያየት፣ ባለሙያ አይደለንም በእርግጠኛ
የኢኮኖሚ አይደለንም፣
ግን የዚህ አይነት በጣም ይስተዋላል እናያለን።
ዞሮ ዞሮ ግን አሁን ባደጉት ሀገራት አንድ የንግድ ማህበር ሲቋቋም ወይም በማንኛው የንግድ ዘርፍ ላይ ሲሰማሩ strict የሆነ ጥናት ነው የሚያካሂዱት። Strict የሆነ ጥናት ያካሂዳሉ። ጥብቅ የሆነ ጥናት ያካሂዱ፣ feasibility study ያደርጋሉ። Feasibility study ዝርዝር ነገር ነው። ምንድን ነው? Manpower አለ ወይ? Manpower የሰው ኃይል አለ ብቻ ሳይሆን ብቃት ያለው የሰው ኃይል አለ ወይ? ሙያውን በአግባቡ የሚሰራ ዲሲፕሊን የሆነ የሰው ኃይል አለ ወይ? Cost ኡስ ምን ያክል ነው? ለሰው ኃይል
ለውጤት የሚያበቃ ሰራተኛ፣
ለውጤት የሚያበቃ እውቀት ያለው፣ ክህሎት ያለው፣ ዲሲፕሊን ያለው ሰራተኛ አለ ወይ? በምሰማራበት ዘርፍ ወይ ደግሞ ማምረት ከሆነ ለምሳሌ ጥሬ ዕቃ አለ ወይ? የጥሬ ዕቃ አቅርቦቱ በአግባቡ ነው ወይ? በምን ያክል ካፒታል ነው? ካፒታል አለኝ ወይ? እኔስ ያንን move ለማድረግ የሚያስችል ካፒታል አለኝ? ካፒታል ከሌለኝ ከየት ነው የማመጣው? Detail ይጠናል። እነዚህ ሁሉ ተጠንተው የሀገሪቱ ህጎችስ ምን ይላሉ? ህጎቹን በዝርዝር ነው የሚያዩቸው። የታክስ ህጉ ምን ይላል? የሰራተኛና አዋጁ ምን ይላል? የሀገሪቱን specifically ያጠናሉ። የውል ህጉ ምን ይላል? እኔን investor ኡን guarantee የሚያደርገኝ ነው ወይ? የንግድ ህጉ
Secured ያደርገኛል ወይ? ይጠብቀኛል ወይ?
ይጠብቀኛል ወይ? ያጠናሉ። Every investment law ውን ያጠናሉ። የገቢ ግብር አዋጁን፣ እያንዳንዱ excise tax፣ VAT አዋጆችን በደንብ ያጠናሉ። ምን ያክል ነው ቀረጥ መክፈል ያለብኝ? ምን ያክል ነው የገቢ ግብር የሚጠበቅብኝ? Incentive ኦችስ አሉ ወይ? ገቢ ግብር ላይ incentive አለ ወይ? ጥሬ ዕቃ አቅርቦት ላይ incentive አለ ወይ? Resource ላይ incentive አለኝ ወይ? መሬት አገኛለሁ ወይ? Detail ዝርዝር ይሄንን ሁሉ አድርጌ ምን ያክል በዚህ ካፒታል ምን ያክል ምርት አመርታለሁኝ፣ ምርት ማምረት እችላለሁ ብዬ conclude ካደረግኩኝ ቀጥሎ የሚመጣው ነገር ምንድን ነው? ገበያ አለኝ ወይ? የገበያ ጥናቱ በጣም strictly ነው የሚያዩት። ምርት ተመርቶ መሸጥ አለበት አይደል? ተሽጦ ደግሞ ምርቱ ከተመረተበት ዋጋ፣ ያው ሁሉም ለትርፍ ነው እና የሚሰሩት የንግድ ማህበራት፣ ያ ምን ያክል ያተርፈኛል ወይ፣ ትርፉስ አዋጭ ነው ወይ የሚለውን detail ነገር ያወጣሉ። Through this ደግሞ የአካባቢው ሰላም፣ የሀገሪቱ ሰላም ይህንን ስራ፣ የንግድ ስራ፣ ይህንን የኢንቨስትመንት ስራ ሊያሰራኝ የሚችል ነው ወይ ብለው specific የአዋጭነት ጥናት ያጠናሉ። የንግድ ስራ ዝም ብሎ እንግዲህ አይሰራምና ሰላም ያስፈልጋል። ሰራተኞች ወጥተው መግባት አለ። ምርቶች በነፃነት ማጓጓዝ ያስፈልጋል። ወደ ገበያ ማቅረብ ያስፈልጋል። ጥሬ እቃውን ከቦታው አንስቶ ወደ ፋብሪካ፣ ወደ የሚመለከተው ክፍል ማቅረብ ያስፈልጋልና እነዚህ detail ነገሮች stable የሆነ peace ይፈልጋሉ። Stable የሆኑ ህጎች፣ የማይቀያየሩ የሚያሰሩ የብድር ህጎቹ ይታያሉ። የ national ባንክ ህጎቹ ይመረምሯቸዋል ኢንቨስተሮቹና ይህንን ሁሉ detail ነገር ሳያጠኑ ወደ ንግድ ስራ አይገቡም። ዞሮ ዞሮ ይሄ በኢንቨስትመንት large scale የሚባሉ ኢንቨስትመንቶችን ስናይ ነው እንጂ በትናንሽ የንግድ ስራዎች ማህበራትን ለማቋቋም እንቅስቃሴም ሲደረግ ይሄ ነገር detail መታየት አለበት፣ መጠናት አለበት። በተለይ ደግሞ በጨበጣ ወይ ደግሞ በግምት ሳይሆን ባለሙያዎችን ይዞ፣ incorporate አድርጎ፣ በዘርፉ ልምድ ያላቸውን ሰዎች ይዞ፣ የቢዝነስ ሰዎችን፣ የ management ሰዎችን ይዞ አማክሮ፣ የህግ ባለሙያዎችን አማክሮ በዚህ area ቢሰራ ምን ያክል ውጤታማ ሆናለሁ ብሎ ካለው ካፒታል አንጻር ስራውን መጀመር፣ የንግድ ማህበር ማቋቋም ያስፈልጋል እንጂ በዘፈቀደ የንግድ ቀላ አይ በ15 ሺህ እኮ ማቋቋም እችላለሁ ብለን እኔ እናንተ አንድ PLC፣ ስያሜ መቼም አይጠፋም፣ ያልተያዘ ስያሜ እንትን ብለን ከንግድ ሚኒስቴር ፈቃድ አውጥተን PLC ብናቋቁም then ተግባሩ ቀጣዩስ ምንድን ነው የሚለው ነገር መታሰብ አለበት። ዝም ብሎ ከተቋቋመ በኋላ የሚቆም ከሆነ፣ በ20 ሺህ ብር የሚሰራ ስራ ከሌለ ለምን በ20 ሺህ ብር ታቋቁማለህ? Specifically ስንት ምን ያክል ገንዘብ ያስፈልጋል የሚለው ማጥናት ያስፈልጋል። በዛ ገንዘብ ምን ያክል እሰራለሁ፣ በዛ ገንዘብስ third party ከኔ ጋር የሚዋዋሉ ሰዎች እንዴት trust ያደርጉኛል፣ እንዴት ያምኑኛል?
እንዴት ያምኑኛል፣
ካፒታል በጨመረ ቁጥር third party ዎች ከአንተ ጋር የመዋዋል አቅማቸው ከአንተ ጋር የመስራት አቅማቸው ይጨምራል ማለት ነው።
ካፒታል እያደገ ገዘፍ እያለ ሲሄድ
ገዘፍ እያለ ሲሄድ አስተማማኝ company ነው ብለው ባበደረውም
ባበደረውም ይከፍለኛል፣ ዱቤ ብሰጠውም ይከፍለኛል ብሎ ያስባል።
ብሸጥለትም የዋጋውን መክፈል ይችላል የሚሉትን ነገሮች ይታያሉና ካፒታሉን በጥንቃቄ ማስላት፣ የሚሰራ ካፒታል ማቋቋም፣ management ኡን ማስተካከል፣ አጠቃላይ ሁኔታውን ማጥናት ያስፈልጋል ማለት ነው።
የኛ ያው ጥናት ያስፈልጋል፣ ግን ዞሮ ዞሮ እዛ አካባቢ ችግር እንዳለ በጣም ግልጽ ነገር ነው። እንደውም አንዳንዴ እኮ service ለመስጠት PLC ተቋቁሞ ከ service ሰጪው ጋር ከ customer ኡ ጋር ይጣላል ቀድሞ እና በደንብ ማየትና ማጥናት የሚጠይቅ ነው። ከዚህ ውጭ ግን ህጎቹ በጣም ቀላል ናቸው። እንግዲህ የንግድ ድርጅት ለመመስረት በተለይ ደግሞ ዝቅ ያለ ድርጅት እንደው እንደ ኢንቨስትመንት ሳይሆን ልክ እንደ ኃላፊነቱ የተወሰነ የግል ማህበር፣ የሽርክናዎች የሚሉ ነገሮች ለማቋቋም ያን ያህል ካፒታል የማይጠይቁ፣ ማቋቋም መጠነኛ የሆነ ቢሮክራሲ ቢኖረውም ያን ያህል ከባድ ያልሆነ፣ ነገር ግን ቅድሚያ አዋጭነቱን ማየት ይጠይቃል። ዛሬ አቋቁሞ ነው ነገ የምናፈርሰው ከሆነ ሌላ ኪሳራ ነው የምናመጣው። በ15,000 ድርጅት አቋቁመን ከሆነ ካልሰራንበት ሌላ 15,000 ኪሳራ ነው እና እሱን ማየት ይጠይቃል። ዞሮ ዞሮ ጥናት ማድረግ ይጠይቃል ለማለት ነው መነሻችን።
በጣም ጥሩ።
ምናልባት ከ PLC ኃላፊነቱ የተወሰነ የግል ማህበር የሙያ መዋጮ ማድረግ አይቻልም።
አይቻልም። አዎ፣ በግልጽ ይከለክላል። ከሙያ መዋጮ በቀር የገንዘብና የአይነት መዋጮ ማዋጣት ይቻላል። የገንዘብ ያው ጥሬ ገንዘቡን ወዲያው መከፈል አለበት። በማህበሩ ዝግ account ተከፍሎ መቀመጥ አለበት። ማህበሩ ከመቋቋሙ አስቀድሞ። የአይነት መዋጮዎች ደግሞ እንደ ቤት፣ መኪና፣ ሌሎች ማሽኖች ምናምን ካሉ እነሱ ተገምተው፣ ያው የንግድ ሕጉ የሚለው እንግዲህ የአይነት መዋጮ ወደ ማህበር ሲገባ ግምቱን አባላት በተስማሙት ልክ ይሆናል። ያ ግምት ግን ሶስተኛ ወገንን የሚጎዳ ሆኖ ከተገኘ አባላት በአንድነትና በነጠላ ኃላፊነት ይወስዳሉ። የሚጎል ነገር ካለም የተጋነነ ካፒታል ሰጥተው፣ አሁን ለምሳሌ የ10 ሚሊዮንን ቤት 100 ሚሊዮን አድርጎ ቢያስይዘው እና የ100 ሚሊዮን አክሲዮን ከማህበሩ claim ቢያደርግ third party ን ስለሚጎዳ እንዲህ አይነት እንትኖች ክፍተቶች ሲያጋጥሙ ማህበራት በአንድነትና በነጠላ ተጠያቂነት የሚሆኑበት ሁኔታ አለ። ከዛ ውጭ ግን የሙያ contribution በ PLC ውስጥ የሚፈቀድ አይደለም። አንድ አባል በ PLC ውስጥ አገለግላለሁ ካለ እንደ ማንኛውም ሰራተኛ ተቀጥሮ ወይ ደግሞ ስራ አስኪያጅ ሆኖ ወይ ደግሞ የዳይሬክተሮች ቦርድ ሆኖ አባል ሆኖ ገብቶ ደሞዝም አበልም እየተከፈለው ሊሰራ ይችላል እንጂ የአይነት contribution በ PLC አንዳንድ ጊዜ ሲቀላቀል እናያለን። እንዲህ ብዬ በሙያ ደክሜ እንት ብዬ ምናምን እንዴት ጥቅም አላገኝም? እንደዛ አይሆንም። PLC ውስጥ PLC ራሱን የቻለ የህግ ሰውነት ያለው አካል ስለሆነ አንተ ለ PLC ው የምትሰራ ከሆነ ደሞዝ ክፈለኝ ማለት አለብህ እንጂ PLC ው ሲያተርፍ ከዛ ከትርፉ ላይ ቅድሚያ ለእኔ ይሰጠኝ ምክንያቱም ደክሜያለሁ ምናምን ማለት አትችልም። ያ የሰራው PLC ው የእሱ ሀብት ነው። በአጠቃላይ ኦዲት ተደርጎ በአመቱ መጨረሻ ሁሉም እዳዎች ተከፍለው ከሚቀሩት ገንዘብ ሁሉም አባላት እኩል ይካፈላሉ ነው የሚለው።
የድካም ዋጋውን እንግዲህ ሊያገኝ
የድካም ዋጋውን በደሞዝ መልክ ነው አስቀድሞ መጠየቅ ያለበትና እንደዛ አይነት confusion ኦችን ማስተካከል ያስፈልጋል ብዬ አስባለሁ። ከዛ ውጭ
እዚህ ጋር ግን ለአድማጭ ተመልካቾቻችን ግልጽ ለማድረግ የሙያ መዋጮ ሲባል እንግዲህ የጉልበት ስራም ያው ነው፣ የጉልበት የአእምሮ ስራዎችም አሉና እነሱ ግን ነው ዞሮ ዞሮ ገንዘብን ሊተኩ የሚችሉ ናቸው። መዋጮነታቸው ከሽርክና ጋር የተያያዘ ነው እንጂ ለ PLC ም የሚሆኑ አይደለም። እና PLC ሲባል ኃላፊነቱ የተወሰነ ግል ማህበር ላይ አንጠቀምባቸው ነው። ገንዘብ በአይነት መዋጮ የአይነት ነው ወይም የገንዘብ ነው ለማለት ነው።
እና ከዛ አንጻር አስቦ መነሳት ያስፈልጋል። I think ሌላው ማንሳት አለብን ብዬ የማስበው የኃላፊነቱ የተወሰነ የግል ማህበር ስራ አመራር ምን ይመስላል የሚለውን ነው። በኃላፊነቱ የተወሰነ የግል ማህበር እንግዲህ በማንኛውም የንግድ ማህበር የበላይ ገዢ ሆኖ ውሳኔዎችን የሚወስነው ጠቅላላ ጉባኤ ነው። የጠቅላላ ጉባኤ ማለት የአባላቱ ስብሰባ አጠቃላይ አመታዊ ሊሆን ይችላል፣ ድንገተኛ ወይም አስቸኳይ ጉባኤ ሊሆን ይችላል። ውሳኔው የበላይ ገዢ ውሳኔዎችን የሚወስነው እሱ ነው። ከዛ ስር ሆኖ ግን የማህበሩን ስራ አመራሮች የሚመሩ አካላቶች አሉ። አስቀድሞ በነበረው የንግድ ህጋችን ኃላፊነቱ የተወሰነ የግል ማህበር ቦርድ ሊያቋቁም ይችላል ወይ የሚሉ concept ኦች ትንሽ አከራካሪ ሲሆኑ እናይ ነበረ።
ምክንያቱም ለምንድነው አስቀድሞ የ1952 የንግድ ሕግ ቦርድ ስለማቋቋማቸው የሚለው ነገር ስለሌለ አንዳንዶቹ አይ ቦርድ ቢቋቋም ምን ችግር አለው፣ አንዳንዶቹ ደግሞ አይ ኃላፊነቱ የተወሰነ የግል ማህበርን የስራ አመራር ሙሉ በሙሉ ኃላፊነት ወስዶ የሚሰራው ስራ አስኪያጁ ስለሆነ ቦርድ ማቋቋም አያስፈልግም የሚል ክርክሮች ነበሩ። በአዲሱ በተሻሻለው የንግድ ሕጋችን እንግዲህ ኃላፊነታቸው የተወሰነ የግል ማህበራት ቦርድ አቋቁመው የማህበሩን ስራ በበላይነት ሊመሩ ይችላሉ የሚል፣ ቦርዱም ከ3 እስከ 7 አባላት ሊኖሩት እንደሚችሉ በግልጽ ሕግ አውጪው confirm አድርጎ ተቀብሎ አስቀምጧል ማለት ነው። እንግዲህ
ግን እንደው እዚህ ጋር ቀደም ብሎ ውልና የሰነዶች ማረጋገጫና ምዝገባ ጽሕፈት ቤት ኤጀንሲ ላይ ኃላፊነቱ የተወሰነ የግል ማህበር አንዳንድ መመስረቻዎች እና መተዳደሪያዎች ላይ board of director እያሉ ያመጡ ነበር አስታውሳለሁ። እንግዲህ ሁለታችንም ከተወሰነ ዓመት በፊት እዛ ስለነበር አሰራሩን እናውቀው ነበርና board of directors የሚል እያካተቱ ሲያመጡ አንዳንድ ጥያቄዎች ይነሱ ነበር። ምናልባት ንግድ ሕጉ አልከለከለም አልፈቀደም በሚል እሳቤ እያካተቱ ይመጡ ነበር። ስለዚህ አሁን ግን የሕግ እውቅና እየሰጠ ይመስለኛል። ምናልባት ያኔ የነበረው አሰራር የሕግ ማሻሻያ ያስፈልገዋል የሚል initiative የወሰደ መስሎ ነው የሚታየኝና ስለዚህ አሁን የ board of director ያስፈልጋል የሚባለው ከአሰራሩም እየተነሳ ይመስለኛል። እንግዲህ እንደሚታወቀው በተለይ ደግሞ ከንግድ ድርጅት ጋር ተያይዞ ሁሉም የንግድ ድርጅት ተፈጻሚነቱ ከመጀመሪያው እስከ መጨረሻው ድረስ ሰነዶች ማረጋገጫና ምዝገባ ጽሕፈት ኤጀንሲ ነው የሚያልፉት። ስለዚህ ምናልባት በአዲሱ የ board of directors እነዚህ ቁጥራቸው ከ3 እስከ 7 ያሉ board of directors የስራ አመራሮች በኃላፊነት የግል ማህበር የተካተቱት መነሻውን ያደረገ መስሎ ይታየኛል።
ልክ ነው። የተግባር ክፍተቶችም ስላሉ የበላይ ጠባቂ፣ ሊቀመንበር፣ executive ምናምን፣ chief manager ምናምን እየተባሉ የሚቀመጡ ድንጋጌዎች ነበሩና ዞሮ ዞሮ ዳይሬክተር ኖሮት የዳይሬክተሮች ቦርድ ኖሮ ዳይሬክተሮች እየወሰኑ የሚሰጡትን፣ ይቅርታ እንግዲህ፣ ስራ አስኪያጁ ቢሰራ ችግር የለውም የሚል አቋም ስለያዙ ነው። እንግዲህ ይቅርታ እንግዲህ ጉንፋን። ከዛ በታች ከዳይሬክተሮች ቦርድ በታች እንግዲህ ስራ አስኪያጅ ነው የሚኖረውና
ምንድን ነው ግን እዚህ ጋር እንደው አድማጭ ተመልካቾች እንዲገነዘቡት የምፈልገው እዚህ ቁጥሩ ብቻ ሳይሆን ምንድን ነው እነዚህ የድርጅቱ የበላይ አጠቃላይ ጠባቂ ናቸው። አጠቃላይ እነሱ የሚሰጡት የመጨረሻ ባለስልጣን ናቸው ማለት ይቻላል። ለ PLC እነዚህ board of directors ወይም የስራ አመራር የሚባሉት ቁጥራቸው ከ3 እስከ 7 ያሉት አመራሮች ምንድን ናቸው? ስራቸው ምንድን ነው? ኃላፊነታቸው?
የመጨረሻ የምንላቸው አይደሉም። እንግዲህ የማህበሩ የሚመለከቱ መሰረታዊ ጉዳዮችን የሚመለከቱ ውሳኔዎችን የሚወስነው ጠቅላላ ጉባኤው ነው። ጠቅላላ ጉባኤው የሚወስናቸውን መሰረታዊ ጉዳዮች ነው የዳይሬክተሮች ቦርድ ከዛ በታች ያሉትን በተለይ ደግሞ የዕለት ተዕለት የስራ እንቅስቃሴዎችን የሚመለከቱ ጉዳዮችን ነው መሰረታዊ የሚባሉ ጉዳዮች ላይ ነው የሚወስኑት እንጂ የዕለት ተዕለት ስራውን የሚሰራው ያው ስራ አስኪያጁ ነው፣ ይታወቃል። ግዢ መፈጸም፣
routine የሚባሉ
routine የሚባሉትን ሰራተኞችን ማሰማራት የመሳሰሉ ስራዎች የሚሰራው ስራ አስኪያጁ ነው እና ከዛ በላይ የሆኑ መሰረታዊ ውሳኔዎች የሚያስፈልጓቸው ጉዳዮች ላይ board of directors ኃላፊነት ወስደው ይሰራሉ ማለት ነው እንጂ
የበላይ ጠባቂ የምንላቸው አይደለም።
የበላይ ጠባቂ የምንላቸው አይደለም። የማህበሩ የንግድ ስራ የበላይ ጠባቂ የማህበሩ ጠቅላላ ጉባኤ ነው።
ጉባኤው ነው ጠቅላላ የመጨረሻው ባለስልጣን ነው።
የመጨረሻው ባለስልጣን ጉባኤው የሚወስነው ነው። እነዚህ ግን መሰረታዊ የሚባሉ ጉዳዮችን ለመወሰን ስራ አስኪያጁ በዕለት ተዕለት የሚሰራቸውን ስራዎች ለመስጠት የተቋቋሙ ናቸው ማለት ነው።
በጣም ጥሩ። እንግዲህ ቀደም ብሎ የነበረው የንግድ ህጉ አጠቃላይ ይሄ መመስረቻና መተዳደሪያ ሁለት ሰነድ ነበር የሚይዘው። ነገር ግን አይ ቀደም ብለን እንዳነሳውም መተዳደሪያ የሚለው ነገር ቀርቶ መመስረቻ የሚል ነገር መጥቷልና በንግድ ሕጉ እውቅና የተሰጠው መተዳደሪያ የሚባል ሳይሆን መመስረቻ በሚል ነው አጠቃላይ የተተካው። ቆየት ያለው አሰራር ቀሪ እንደሆነ ተመልክተናል። እንደ ይዘቱን ብንመለከት ምናልባት አድማጭ ተመልካቾችም ሊጠቅማቸው ብዬ ስላሰብኩ ይዘቱን።
እንግዲህ ኃላፊነቱ የተወሰነ የግል ማህበር በመመስረቻ ጽሁፍ መቋቋም ካለባቸው የንግድ ማህበሮች መካከል አንዱ ነው። ያው እንደሚታወቀው የንግድ የምስረታ ጽሁፍ የማያስፈልጋቸው የንግድ ማህበር እንደ ሽሙር ማህበር አይነት ማህበሮች ጽሁፍ አያስፈልጋቸውም። ምክንያቱም ሶስተኛ ወገን የሚያውቃቸው ስላልሆነ እና ደግሞ ንግድ መዝገብ ላይ ስለማይመዘገቡ የመመስረቻ ጽሁፍ አያስፈልጋቸውም። ኃላፊነቱ የተወሰነ የግል ማህበር ግን የመመስረቻ ጽሁፍ ከሚያስፈልጉት የንግድ ማህበራት አንዱ ነውና የአዲሱ የንግድ ሕግ በአንቀጽ 500 ላይ የመመስረቻ ጽሁፍ የኃላፊነቱ የተወሰነ የግል ማህበር የመመስረቻ ጽሁፍ ምን ምን ጉዳዮችን ማካተት አለበት ብሎ ያስቀምጣል። So ስለዚህ አንድ የተሰባሰቡ ሰዎች ኃላፊነቱ የተወሰነ የግል ማህበር ለማቋቋም የመመስረቻ ጽሁፍ ማዘጋጀት አለባቸው። አስቀድመው ግን ስያሜውን መምረጥ መቻል አለባቸው። ያው እንደሚታወቀው ስያሜ የሚሰጠው በንግድ ምዝገባ አዋጁ መሰረት በንግድ ሚኒስቴር ነው። ንግድ ሚኒስቴር የንግድ ስያሜዎችን ይመዘግባል። የተያዙ የንግድ ስያሜዎች ካሉ ከቀረቡለት reject ያደርጋል። የራሱ መስፈርቶች አሉት ስያሜዎች እንደሚሰጡ። So እነዛ ስያሜዎች ለንግድ ሚኒስቴር ቀርቦ የተፈቀደ ስያሜ ሲጸድቅ በደብዳቤ ነው የሚሰጠው። እሱን በመያዝ ረቂቅ የመመስረቻ ጽሁፍ ማዘጋጀት ያስፈልጋል። በመመስረቻ ጽሁፉ ላይ እንግዲህ መካተት ያለባቸው የባለ አክሲዮኖች ስም ዝርዝር ከነአያት መቀመጥ አለበት። ዜግነት፣ አድራሻቸው መቀመጥ አለበት። ምክንያቱም ዜግነት አንዳንድ የንግድ ማህበራት በተለይ አክሲዮን ማህበራት የመሳሰሉ እንደ banking ያሉ ቢዝነሶች ዜግነትም ላይ እንትን ያደርጋሉ፣ የሚወሰኑ ውሳኔዎች አሉና ሁሉም የውጭ ዜጋ በኢትዮጵያ በሚቋቋሙ ዜግነታቸው ኢትዮጵያ ውስጥ በሚመሰረቱ የንግድ ማህበራት ላይ መግባት አይችልምና ዜግነት ያስፈልጋል ማለት ነው። አድራሻቸውም በተመሳሳይ ማህበሩ በየት አድራሻ ይቀመጣል፣ ዋና መስሪያ ቤቱ የት ነው የሚለውን የመተዳደሪያ ደንቡ ማስቀመጥ አለበት። ከዛ ባለፈ እንግዲህ ቅርንጫፎችም ሊኖሩት እንደሚችሉ፣ ከዛ ቀጥሎ የማህበሩ የንግድ ዓላማ ምንድን ነው?
አዎ፣ ወሳኙ part እንደውም እሱ ነው።
የንግድ ማህበር ሲቋቋም ወሳኙ part የንግድ ማህበር ዓላማው ምንድን ነው፣ የተቋቋመ የንግድ ዓላማው ምንድን ነው ተብሎ በመመስረቻ ጽሁፉ ላይ መቀመጥ አለበት። እንግዲህ ዛሬ ማህበሩ የሚሰራውን የንግድ ዓላማ ብቻ ሳይሆን ወደፊትም ሊሰፋ የሚችልባቸውን የንግድ ዓላማዎች በሙሉ exhaustively ከተጠናው የአዋጭነት ጥናት አንጻር ዘርዝሮ ማስቀመጥ ይቻላል። በዚህ የተወሰነ ነው፣ በዚህ ይወሰናል፣ በዚህ ይገደባል የሚል ነገር የለውም። ኃላፊነቱ የተወሰነ የግል ማህበር ሲቋቋም ማህበሩን በሙሉ list አድርጎ ማስቀመጥ ይቻላል ማለት ነው። ቀጥሎ የሚመጣው ካፒታል ነው፣ ገንዘብ ነው። ማህበሩ ምን ያክል ገንዘብ የተዋጣለት ነው፣ በምን ያክል ገንዘብ የተቋቋመ ነው፣ ያ ገንዘብ የአንዱ አክሲዮን ዋጋ ስንት ነው፣ አንዱ እከሌ የተባለው አባል ስንት አዋጣ፣ እከሌ የተባለው አባል ስንት አዋጣ የሚለው አስቀድመን እንዳነሳነው በኃላፊነቱ የተወሰነ የግል ማህበር ካፒታል አስቀድሞ ነው የሚከፈለው። በኋላ እንደ share company አንድ አራተኛውን ከፍዬ ቀሪውን ደግሞ በ5 ዓመት እከፍላለሁ የሚል አሰራር የለም። በ PLC ብዙ ክርክሮችም ተነስተው ሰበር ድረስ ውሳኔ የተሰጠባቸውን ጉዳዮች አይተናል እና ሁሉም አባላት PLC ሲያቋቁሙ የተጣለባቸውን ድርሻ ከፍለው አጠናቀው ካፒታሉ በተከፈተ ዝግ የባንክ ሂሳብ account ውስጥ መቀመጥ እንዳለበት የተሻሻለ የንግድ ሕግ ያስቀምጣል ማለት ነው። እያንዳንዱ አባል የከፈለው የገንዘብ መጠን ይቀመጣል። በአይነት የተከፈለ መዋጮ ካለ specifically መጠቀስ አለበት። ለምሳሌ እንትን ቤት ቢሆን ካርታ ቁጥሩ፣ አድራሻው፣ የቤት ቁጥሩ specifically በዝርዝር መቀመጥ አለበት። ሌሎች መኪናም ከሆነ ሊብሬዎቹ፣ ሞተሩ፣ ሻንሲው በሙሉ ተጠቅሶ በዛ ማህበር ውስጥ መቀመጥ አለበት እና የአይነት መዋጮዎች ግምት መቀመጥ አለበት በግልጽ ማህበራቱ ይሄ የአይነት መዋጮ ይህን ያክል ገንዘብ ነው ብለው ግምቱ ላይ ተስማምተዋል፣ ለዚህም ኃላፊነት ወስደዋል ብሎ መግለጫ ማስቀመጥ አለበት እና መመስረቻ ጽሁፉ ይህንን ማካተት አለበት።
እንግዲህ የትርፍ አከፋፈል ስርዓቶችን ማስቀመጥ አለበት። ያው በተለመደው አሰራር አመታዊ ኦዲት ከተሰራ በኋላ እዳዎች፣ የግብር፣ የሰራተኛ ደመወዝ፣ አጠቃላይ እዳዎች ተከፍለው ከሚቀረው ትርፍ ላይ መጠባበቂያ ገንዘብ ተቀምጦ ከዛ ላይ ከተገኘው ገንዘብ ላይ ነው አክሲዮን አባላቱ እንደየድርሻቸው መጠን ትርፍ የሚከፋፈሉት። 100 አክሲዮን ያለው በ100 አክሲዮን ልኩ፣ 10ም ያለው በዛች ባለችው ልክ ትርፍ ከተገኘው ትርፍ ላይ ክፍፍል ይደረጋል ማለት ነው። ይሄ ትርፍ እንዲከፋፈል ጠቅላላ ጉባኤ አስቀድሞ ይህን ያክል ትርፍ ተገኝቷል፣ ለአባላቱ ይህን ያክል ትርፍ ይከፋፈላል ብሎ ከወሰነ በኋላ አንድ አባል ትርፉን መጠየቅ ይችላል ማለት ነው። ትርፍ መኖሩ በጠቅላላ ጉባኤው ከተወሰነ በኋላ ያ ገንዘብ ለዛ አባል እዳ ሆኖ ነው የሚቆጠረው። ለዛ ማህበር የዛ አባል ለዛ ማህበር አበዳሪ እንደሆነ ነው የሚቆጠረውና አንዳንድ የንግድ ማህበራት ሲወዛገቡ እናያለን። ትርፍ ተወስኗል ግን አያከፋፍሉም። አመታ 3 ዓመት 4 ዓመት ይዘልቃል እና አባላት ወደ ክርክር የሚገቡበት ሁኔታ፣ ወደ ንትርክም የሚገቡበት ሁኔታ አለና ትርፍ አለ እስከተባለ ድረስ እና ይከፈል ተብሎ በጠቅላላ ጉባኤ እስከተወሰነ ድረስ ያ ማህበር ለአባሉ ለትርፉ ባለ ዕዳ ነው ማለት ነው እና ወዲያው ትርፎችን መክፈል፣ የፈለገ የማህበር አባል ደግሞ ከሚገኘው ትርፍ ካፒታሉን ማሳደግ የሚችልበትን አሰራር መወሰን ያስፈልጋል እንጂ ትርፍን ይዞ ወይ ደግሞ ማህበሩን ኦዲት ሳያስደርጉ ለበርካታ ዓመታት ማስቀመጥ፣ ጉባኤ አለማድረግ፣ እነዚህ ነገሮች የንግድ ሕጉን የሚጥሱና በንግድ ምዝገባ አዋጁም ተጠያቂነትን የሚያስከትሉ ናቸው። ሌላው መቀመጥ ያለበት የአስተዳደር እርከኖቹን ነው። ቅድም እንዳልነው የዳይሬክተሮች ብዛት መወሰን አለበት። ስም ዝርዝራቸውን ማስቀመጥ አለበት። የስራ አስኪያጁን መጥቀስ አለበት። የስራ አስኪያጁ ስልጣንና ተግባር ምንድን ነው? የዳይሬክተሮች ቦርድ ስልጣንና ተግባር እርከኑን የበላይና የበታች እንትኑን hierarchy ውን በጠበቀ መልኩ ስልጣንና ተግባራቸውን ወስኖ ማስቀመጥ አለበት። እንደሚታወቀው ያው ዳይሬክተሮች ቦርድ ለ PLC optional ሊኖረው ይችላል። ካልፈለገ ደግሞ በአንድ ዋና ስራ አስኪያጅ ብቻ ሊመራ ይችላል ይላል። አንድ ዋና ስራ አስኪያጅ ባለበት ሁኔታ ሙሉ የማህበሩን ጠቅላላ ስራዎችን ኃላፊነት ወስዶ ሙሉ በሙሉ የሚሰራው ስራ አስኪያጁ ነው ማለት ነው። እና አንዳንድ ጊዜ ምን ያጋጥማል? በመመስረቻ ጽሁፎች የስራ አስኪያጅ ስልጣን ተብሎ ይቀመጣል እና እሱ ነገር በጣም ሲያወዛግብ ይታያል። እና ግን ህጉ የሚለው ምንድን ነው? አንድ ግለሰብ የዛ ማህበር ዋና ስራ አስኪያጅ ተብሎ እስከተሾመ ድረስ የማህበሩን ዓላማ ለማሳካት ማናቸውንም ተግባራት የመፈጸም ኃላፊነቶችን የመውሰድ ስልጣን አለውና መመስረቻው ላይ የተዘረዘሩት ጉዳዮች ከአባላቱ ጋር ባለው ግንኙነት ተጠያቂነትን የሚያሰፍኑ ካልሆነ በስተቀር ለሶስተኛ ወገን ከሶስተኛ ወገን ጋር የተደረጉ ውሎችን የሚያፈርስበት ምንም አሰራር እንደሌለ መገንዘብ ያስፈልጋል። እና አንድ ከስራ አስኪያጅነቱን አረጋግጦ ከአንድ የንግድ ማህበር ጋር የተዋዋለ ግለሰብ ቅን ልቦና ገዢ ወይም ቅን ልቦና ተዋዋይ እስከሆነ ድረስ መብቱ ሊከበርለት ይገባል የሚል የንግድ ሕጉ አቋም ያሳያል ማለት ነው። ሌላው የሚቋቋምበት ጊዜ ነው። ለምን ያክል ጊዜ ይቋቋማል? በአብዛኛው የሚታወቀው እንግዲህ ጊዜው ሳይወሰን ላልተወሰነ ጊዜ ተቋቁሟል የሚባልበት ሁኔታ አለ። አልፎ አልፎ ደግሞ እስከዚህ ድረስ ለዚህ ዓመት የሚሉ ሰዎች አሉ። ዞሮ ዞሮ ግን በ practice በተግባር የሚታየው አብዛኛው ጊዜ ላልተወሰነ ጊዜ ተቋቁሟል የሚሉ ነገሮችን ነው። የስራ አፈጻጸም ሪፖርቶች እንዴት በምን መንገድ መቅረብ እንዳለባቸው ቦርዱ ለጠቅላላ ጉባኤ ያቀርባል፣ ወይም ቦርድ ከሌለ ደግሞ ስራ አስኪያጁ ለጠቅላላ ጉባኤው የሚያቀርብበትን ሁኔታ አሰራሮች መቀመጥ አለባቸው። በአባላት ያለው ግንኙነት፣ የአባላት መብትና ግዴታ ምንድን ነው? አክሲዮን የሚተላለፉበትን ሁኔታ በዝርዝር ማስቀመጥ እንዳለበት የድንጋጌው ይዘት ያመላክታል ማለት ነው እና ከዚህ አንጻር መመስረቻ ጽሁፎችን መቅረጽ ያስፈልጋል።
ተመልካቾቻችን፣ የንግድ ማህበራት አመሰራረትና አሰራርን በተመለከተ ያደረግነው ውይይት ይህን ይመስል ነበር። በተለይ ደግሞ በውይይታችን ከኃላፊነቱ የተወሰነ የግል ማህበር ጋር መታየት ያለባቸው ነጥቦችና ችግሮችንም ነቅሰን በማውጣት ይህን የመሰለ ውይይት አድርገናል። ከውይይታችን ትምህርት እንዳገኛችሁ ተስፋ እናደርጋለን።
በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።